በያላችሁበት የከበረ ሰላምታችን ይድረሳችሁ እያልን ከኦሮሚያ ሚዲያ ኔትወርክ ኦኤምኤን ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። ዘገባዎቹ እናንተ የማደርሰው ጫሉ ተፎ ነኝ። አብራችሁን ቆዩ። የኦሮሞ ነጻነት ሰራዊት በደቡብ ዕዝ በመንግስት ኃይሎች ላይ እርምጃ እየወሰደ መሆኑን ገለጸ። የሰራዊቱ ቃል አቀባይ ኦዳ ተርቢ እንዳሉት በምስራቅ ጉጂ ዞን ውስጥ የሚንቀሳቀሱ የኦዳ ዶላና ሶዶምቦሮ ክፍለ ጦሮች በቅንጅት በመንግስት ኃይሎች ላይ እርምጃ ወስደዋል። በጎሮዶላ ወረዳ ለ3 ቀናት በዘለቀው ውጊያ አዳዲ በምትባል ቀበሌ 26 የመንግስት ወታደሮች እንደተገደሉም ተናግረዋል። ከ30 በላይ ደግሞ እንደቆሰሉ ቃል አቀባዩ አክለዋል። በውጊያው የኦሮሞ ነጻነት ሰራዊት የጦር መሳሪያዎችንም እንደማረከ ገልጸዋል። ቀረሮ በምትባል ቀበሌም በተደረገው ውጊያ በመንግስት ኃይሎች ላይ ጉዳት መድረሱን የኦሮሞ ነጻነት ሰራዊት ቃል አቀባይ ኦዳ ተርቢ አስታውቀዋል። በምዕራብ አርሲ ዞን በተለያዩ ቦታዎች የመንግስት ታጣቂዎች በንጹሃን ላይ እያደረሱት ያለው ጥቃት ይበልጡኑ መጠናከሩ ተሰማ። መንግስት የኦሮሞ ነጻነት ሰራዊትን ለመዋጋት በሚል ወደ ተለያዩ የኦሮሚያ ክፍሎች ወታደሮችን ማሰማራቱን ተከትሎ በምዕራብ አርሲ ዞን በሻላና ሲራሮ ወረዳዎች እንዲሁም በአልጄ ከተማ ንጹሐንን በማሰቃየትና በማንገላታት ላይ እንደሚገኙ ነዋሪዎች ለኦኤምኤን ገልጸዋል። ዝርዝር ዘገባ አለን። የኦሮሞ ነጻነት ሰራዊት በክልሉ የተለያዩ ክፍሎች ወታደራዊ አቅሙን እያጠናከረ መምጣቱና በመንግስት ወታደሮች ላይ በየጊዜው የሚያደርሰው ኪሳራ እረፍት የነሳው የብልጽግና መንግስት የኦሮሞ ነጻነት ሰራዊትን ለመደምሰስ ያልቆፈረው ጉድጓድ የለም። የሰሜኑ ጦርነት ቀዝቀዝ ማለቱን ተከትሎ መንግስት ሙሉ ኃይሉን በመጠቀም በርካታ ቁጥር ያለውን ጦር በምዕራብ፣ ማዕከላዊና ደቡባዊ የኦሮሚያ አካባቢዎችን ጨምሮ በመላው ኦሮሚያ ሊባል በሚያስችል ደረጃ ካሰማራ ይኸው ወራቶች ተቆጥረዋል። መንግስት እንዳቀደው የኦሮሞ ነጻነት ሰራዊትን በመጀመሪያው ዙር ጸረ ሽምቅ ዘመቻ በአንድ ወር ጊዜ ውስጥ ሊያጠፋው አልቻለም። እንደውም ከጊዜ ወደ ጊዜ ሰራዊቱ ያለው ቁመና መጠናከሩን የሰራዊቱ ዋና አዛዥ መሮ ድሪባ በተለያዩ ጊዜያት ለሚዲያዎች በሰጠው ቃለ መጠይቅ ገልጿል። መንግስትም ቢሆን በመጀመሪያው ዙር ጸረ ሽምቅ ዘመቻ ከፍተኛ ኪሳራን ማስተናገዱን፣ ሰራዊቱ መንግስት እንዳሰበው ቀላል ሊባል በሚያስችል ቁመና ላይ እንደማይገኝና ሰራዊቱ በህዝቡ ዘንድ ከፍተኛ ተቀባይነት እንዳለው ጭምር በተለያዩ መድረኮች ጠቅላይ ሚኒስትሩን ጨምሮ ሌሎች ባለስልጣናት ሲናገሩ ተደምጠዋል። መንግስት የኦሮሞ ነጻነት ሰራዊትን ለመዋጋት ወደ ተለያዩ የክልሉ አካባቢዎች ያሰማራቸው ወታደሮች የኦሮሞ ነጻነት ሰራዊትን መግጠም ቢያቅታቸው በንጹሐን ላይ ጥቃት መፈጸሙን ስራቸው አድርገውታል ነው የተባለው። በዚህም ሰራዊቱ በስፋት ይንቀሳቀስባቸዋል በተባሉ ቦታዎች ማለትም በአራቱ የወለጋ ዞኖች፣ በሁለቱ የጉጂ ዞኖች፣ ቦረናና ማዕከላዊ ኦሮሚያን ጨምሮ በተለያዩ ቦታዎች በርካታ ወንጀሎች በመንግስት ኃይሎች በህዝብ ላይ መፈጸሙን ነው መረጃዎች የሚያሳዩት። የመንግስት ኃይሎች በንጹሃን ላይ የሚያደርሱት ጥቃት አድማሱን አስፍቶ በምዕራብ አርሲ ዞን ውስጥ በሚገኙ ወረዳዎች ከፍተኛ ሰብአዊ መብት ጥሰት እየደረሰ መሆኑን ከስፍራው የደረሰን መረጃ ያመላክታል። መንግስት የኦሮሞ ነጻነት ሰራዊትን ለመዋጋት በሚል በዞኑ ሻላና ሲራሮ ወረዳዎች እንዲሁም በአጄ ከተማ ያሰማራቸው ወታደሮች ከሰራዊቱ ጋር ግንኙነት አላችሁ፣ ሰራዊቱን በገንዘብ ደግፋችኋል፣ የሰራዊቱ ደጋፊዎች ናችሁ፣ እንዲሁም ለሰራዊቱ መንገድ አሳይታችኋል በሚል ሰበብ ንጹሐንን መግደል፣ ማሰር፣ ደብዛ ማጥፋትና ቤት ንብረት ማቃጠልን ተያይዘውታል ሲሉ ነዋሪዎች ለኦኤምኤን ገልጸዋል። በቅርቡ በአጄ ከተማ እድሜያቸው የገፋ ስድስት አዛውንቶች በመንግስት ታጣቂዎች ከእስር ቤት እንዲወጡ ከተደረገ በኋላ ደብዛቸው መጥፋቱን ነዋሪዎቹ ጠቁመዋል። በተለይም የመንግስት ኃይሎች በአካባቢው በህዝብ ዘንድ ተቀባይነትና ተሰሚነት ባላቸው የሀገር ሽማግሌዎችና ነጋዴዎች ላይ ትኩረት በማድረግ ጥቃት በመፈጸም ላይ እንደሚገኙ ምንጮቻችን ገልጸዋል። ከቀናት በፊት በምዕራብ አርሲ ዞን ሻላ ወረዳ ነዋሪ የነበሩት ባቲ ኦዴ የተባሉትን የ85 ዓመት አዛውንትን የመንግስት ኃይሎች ከእስር ቤት አውጥተው በአሰቃቂ ሁኔታ መግደላቸውን መዘገባችን ይታወሳል። አቶ ባቲ ኦዴ ተገለው በሻሸመኔ ወረዳ ፋጂ ሶሌ ቀበሌ ልዩ ስሙ ለገሜጢ በተባለ ቦታ አስክሬናቸው ወድቆ መገኘቱን ነዋሪዎች ለኦኤምኤን መግለጻቸውም የሚታወስ ሲሆን፣ በአባታቸው መገደል በሀዘን ውስጥ ያሉት ልጆቻቸውና ሌሎች የአቶ በቴ ኦዴ የቤተሰብ አባላት በመንግስት ታጣቂዎች መታሰራቸውን ከስፍራው የደረሰ መረጃ ያመላክታል። ኩማ ሞርኬ ባቲ የተባለ የ13 ዓመት ህፃንን ጨምሮ ኩሊ ባቲ ኦዴ፣ ገቢታ ባቲ፣ በሻ ሞርኬ ባቲ፣ ሙሐመድ ዲማ፣ ማማ ጀቤሶ፣ ጉዬ ጀቤሶና ዳዲ ጀቤሶ ከታሰሩት የሟች አቶ ባቲ ኦዴ ቤተሰብ መካከል እንደሚገኙ ከስፍራው ለኦኤምኤን ከደረሰው የስም ዝርዝር ለማወቅ ተችሏል። በአካባቢው የታወቁና የተከበሩ አዛውንት አቶ ደራሮ ጉዬም በቅርቡ ከቀያቸው በመንግስት ታጣቂዎች ያለአንዳች ወንጀል ተወስደው በሻሸመኔ ከተማ መታሰራቸውን ሰምተናል። አቶ ደራሮ ጉዬ በአሁኑ ወቅት ከሻሸመኔ ወደ አዳባ ወረዳ መዘዋወራቸውን የገለጹት የአካባቢው ነዋሪዎች በዚያም ከፍተኛ ኢፍትሐዊ ወንጀል እየተፈጸመባቸው እንደሆነ ተናግረዋል። አቶ ደራሮ ጉዬን አስሮ በየእስር ቤቱ ማሰቃየት አልበቃ ያለው መንግስት አራት የአቶ ደራሮ ጉዬ የልጅ ልጆችን ማሰሩን ከስፍራው የደረሰ መረጃ ያመላክታል። በግፍ ያለ አንዳች ወንጀል በመንግስት ኃይሎች ከታሰሩት የአቶ ደራሮ ጉዬ የልጅ ልጆች ሚላሊ ጃራ፣ ከድር ጃራ፣ ሀቢብ ጃራ እና ሀምዲ ጃራ የሚባሉ ሲሆኑ በሻሸመኔ ከተማ እስር ቤት እንደሚገኙ የደረሰ መረጃ ይጠቁማል። መንግስት በመላው ኦሮሚያ የኦሮሞ ነጻነት ሰራዊትን ለመዋጋት በሚል ያሰማራቸው ወታደሮች በየቦታው ከባድ የመብት ጥሰት እየፈጸሙ መሆኑን መረጃዎች ያሳያሉ።
በምዕራብ ሸዋ ዞን ቶኬ ኩታይ ወረዳ የጊምቢ ቢላ ነዋሪ ገመቹ አሰፋ የተባሉና ሌሎች ለጊዜው ስማቸው ያልታወቁ ግለሰቦች በመንግስት ኃይሎች መገደላቸው ተሰማ። አቶ ገመቹ ከትናንት ወዲያ ከሌሎች ሁለት ሰዎች ጋር ከገበያ የተመለሱ በገበያው መውጫ ላይ በተከፈተባቸው ተኩስ መገደላቸው ተነግሯል። ይህ ሰው ከዚህ በፊት ሹፌር የነበረ ሲሆን ለኦሮሞ ነጻነት ሰራዊት ስንቅና ትጥቅ ታቀብላለህ ተብሎ ልጆቹን የሚያኖርበትን ስራ ትቶ ወደ ግብርና መመለሱን ከአካባቢው የደረሰ መረጃ ይጠቁሟል። ሟች የሁለት ልጆች አባት ሲሆን ባለፈው ረቡዕ በአመያ ወረዳ ዳሌ ዳኬ ቀበሌ ከሚገኘው የጋሎ ገበያ በሬ ገዝተው ሲመለሱ ያለምንም ምክንያት በተከፈተባቸው ተኩስ መገደላቸውን ነዋሪዎች ለኦኤምኤን ገልጸዋል። በሌላ ዜና በኦሮሚያ ያለውን ጦርነት ለማስቆም ዓለም አቀፍ ገለልተኛ አካል የግጭት ማቆም ሂደቱን መምራት እንዳለበት ፕሮፌሰር አሰፋ ጃለታ ገለጹ። በኦሮሚያ ያለው ጦርነት በትግራይ ካለው ጦርነት ቀድሞ እንደተጀመረ መገንዘብ ያስፈልጋል ብለዋል። ዝርዝር አለን።
ፕሮፌሰር አሰፋ ጃለታ በጻፉት ሰፊ ትንታኔ በኦሮሚያ ያለው ጦርነት በትግራይ ካለው ጦርነት ቀድሞ የጀመረና ከፍተኛ ቀውስ ያስከተለ መሆኑን ገልጸዋል። ይሁን እንጂ የኦሮሞ ሕዝብ ድምጽ በኢትዮጵያ መንግስት በዓለም አቀፍ መድረክም ሆነ በሚዲያ እስካሁን እንዳልተወከለ ገልጸዋል። የአብይ አህመድ መንግስት በኦሮሞ ትግል ስልጣን ላይ ወጥቶ የኦሮሞ ትግል ላይ ጀርባውን ማዞሩ በኦሮሚያ ለተፈጠረው ቀውስ ዋና ምክንያት እንደሆነ ፕሮፌሰር አሰፋ ጃለታ በጻፉት ትንታኔ ላይ አስረድተዋል። ለአብነትም እንደ አውሮፓውያኖቹ አቆጣጠር ከ2018 እስከ 2019 ባለው አንድ ዓመት ጊዜ ውስጥ ብቻ በደቡብ ኦሮሚያ የመንግስት ወታደሮች 80 ሺህ ኦሮሞዎችን ማፈናቀላቸውንና ከ10 ሺህ በላይ ኦሮሞዎችን ማሰራቸውን አስታውሰዋል። የኦሮሞ ነጻነት ሰራዊት ለመንግስታዊ ሽብርና መጠነ ሰፊ የሰብአዊ መብት ጥሰት ምላሽ ነው የሰጠውም ብለዋል። ይሁን እንጂ በኦሮሚያ ያለውን ግጭት ለመፍታት ፈቃደኝነት ያላሳየው የኢትዮጵያ መንግስት ከኦሮሚያ ቀጥሎ በትግራይ ላይ የተከፈተውን ጦርነት ከትግራይ መከላከያ ሰራዊት ጋር በድርድር ለመፍታት ፈቃደኛ የሆነው በዋናነት በዓለም ሀያላን ጫና እንደሆነ አብራርተዋል። በሌላ በኩል ደግሞ ከኦሮሞ ነጻነት ሰራዊት ጋር እርቅ ለመፍጠር ፈቃደኛ ባለመሆኑ የፖለቲካ ችግር በወታደራዊ መንገድ ለመፍታት እየሞከረ መሆኑን ተናግረዋል። በመሆኑም ዓለም አቀፉ ማህበረሰብ የኢትዮጵያ መንግስት ከኦሮሞ ነጻነት ሰራዊት ጋር ሰላም እንዲያወርድ ግፊት ማድረግ እንዳለበት አስረድቷል። ሆኖም ይህ ግፊት ስኬታማ የሚሆነው ገለልተኛ አካል የተባበሩት መንግስታት ድርጅትን ወክሎ ሽምግልና ከጀመረ ብቻ እንደሆነ ገልጸዋል። አክለውም የኦሮሚያን የፖለቲካ ችግር በፍትሐዊና በዲሞክራሲያዊ መንገድ የሚፈታ ገለልተኛ አካል ከሌለ ኢትዮጵያ ሰላም ልትሆን አትችልም ብለዋል ፕሮፌሰር አሰፋ ጃለታ።
ከወደ ፊንፊኔ ዙሪያ ወዳገኘነው ዘገባ ስናልፍ፣ በፊንፊኔ ዙሪያ ኦሮሚያ ልዩ ዞን ሱሉልታ ወረዳ ሃይማኖትን ሽፋን በማድረግ የመሬት ወረራ እየተፈጸመ መሆኑን ነዋሪዎች ተናገሩ። ነዋሪዎች ለኦኤምኤን እንደተናገሩት ከመንግስትና ከኦርቶዶክስ ቤተክርስቲያን ፍቃድ ውጪ ግለሰቦች ተደራጅተው በቤተክርስቲያኗ ስም በቃሶ ወሰርቢ ቀበሌ ሰፊ መሬት ወረዋል። መንግስት በድርጊቱ ውስጥ በተሳተፉት ግለሰቦች ላይ በአስቸኳይ እርምጃ መውሰድ እንዳለበት የጠየቁት ነዋሪዎች ህገወጥ ግንባታዎችም እንዲነሱ ጠይቋል። በህገወጥ ግንባታው ዙሪያ ፖለቲካ ዓላማ ያነገቡ አክራሪ የአማራ ኃይሎችና ባለሀብቶች እንዳሉም ተደርሶበታል። የሱሉልታ ወረዳ ቤተ ክህነት ኃላፊ በበኩላቸው ግንባታዎቹ ያለ ቤተ ክርስቲያን ፍቃድ በግለሰቦች መገንባቱን ተናግረዋል። የሱሉልታ ወረዳ በበኩሉ ግለሰቦቹ በእምቢተኝነት ግንባታውን እንደፈጸሙ ገልጸዋል። የሱሉልታ ከተማ መሬት አስተዳደር ጽሕፈት ቤት ኃላፊ አቶ ጥላሁን ጉታ ለኦኤምኤን በሰጡት አስተያየት ሃይማኖትን እንደ ሽፋን በመጠቀም የተደረገው ህገወጥ ሰፈራና ግንባታው ላይ በጥቂት ቀናት ውስጥ እርምጃ እንደሚወሰድ ተናግሯል። ለዚህም ግብረ ኃይል ተቋቁሞ እንቅስቃሴ መጀመሩን ተናግረው አስተዳደሩ ይህን አይነቱን ህገወጥ ድርጊት እንደማይታገስ ገልጸዋል። በህጋዊ መንገድ የአምልኮ ቦታ እየጠየቁ ያሉ የሃይማኖት ተቋማት እየተስተናገዱ መሆኑን ኃላፊው ጠቅሰው በህገወጥ መንገድ ግለሰቦች ሃይማኖትን ሽፋን አድርገው የሚፈጽሙት የመሬት ወረራ በምንም መልኩ ሊታለፍ የማይችል መሆኑን ያስረድተዋል። ከዚህ ቀደም በገላን፣ ኮዬ ፈጬና ሌሎች በፊንፊኔ ዙሪያ በሚገኙ አካባቢዎች ታቦት ወረደ፣ ጸበል ፈለቀ በሚል ማታለያ ሃይማኖትን ሽፋን አድርገው በመሬት ወረራ ላይ በተሰማሩ ግለሰቦች ላይ እርምጃ መወሰዱ አይዘነጋም። ከኢትዮጵያ ኦርቶዶክስ ቤተ ክርስቲያን ሊቀ አእላፍ ቀሲስ በላይ መኮንንን ከዚህ ቀደም ለሚዲያ በሰጡት አስተያየት ታቦት ወረደ፣ ጸበል ፈለቀ በሚል የሚንቀሳቀሱ አካላት ሃይማኖቱን የማይወክሉ መሆናቸውን መናገራቸው ይታወሳል። በመጨረሻም አልሸባብ በኢትዮጵያ ድንበር አቅራቢያ በሰነዘረው ጥቃት ድንበር ጠባቂ የሶማሌ ክልል ልዩ ኃይሎች ተገደሉ። የኢትዮጵያ መንግስት ለትግራይ ጦርነት ቀጥሎም ኦሮሚያ ላይ ላወጀው ጦርነት የሀገር መከላከያ ሰራዊት ከድንበር አውጥቶ ማንሳቱን ተከትሎ ኢትዮጵያ ለከፍተኛ የጸጥታ ስጋት ተጋልጣለች ተብሏል። ነስረዲን ሁሴን ዝርዝር አለው።
ቢያንስ ለሩብ ምዕተ ዓመታት የኢትዮጵያ የውጭ ጉዳይ ፖሊሲ ከተሰማራባቸው ጉዳዮች አንዱ አልሸባብን በአፍሪካ ቀንድ ውስጥ በግንባር ቀደምትነት መዋጋት ነው። በዚህም በቀድሞ የኢትዮጵያ ጠቅላይ ሚኒስትር መለስ ዜናዊ እንዲሁም በኃይለማርያም ደሳለኝ የስልጣን ዘመን አሜሪካንን ጨምሮ የተለያዩ የምዕራቡ ዓለም ሀገራት ለኢትዮጵያ በጸጥታው ዘርፍ የሚውል ሚሊዮን ዶላሮችን ለግሰዋል። የኢትዮጵያ መንግስት በሀገሪቱ ውስጥ የተከተለው የጦርነት አማራጭና ሀገሪቱን ወደ አፍሪካ ቀንድ የሰላም ስጋት ምንጭነት የቀየረበት መንገድ ግን ምዕራባውያን ፊታቸውን ከኢትዮጵያ እንዲያዞሩ ምክንያት ሆኗል። በሌላ በኩል የኢትዮጵያ መንግስት ለሀገር ውስጥ ጦርነት ከፍተኛ ስጋት ካለባት የኢትዮጵያና ከሶማሊያ ድንበር ወታደሮቹን ማንሳቱን የድንበር አካባቢውን የሶማሌ ክልል ልዩ ኃይል እንዲጠብቅ አስገድዷል። መንግስት በኦሮሚያ የሰላም ድርድር ቦታ የለኝም ብሎ በተለያዩ የክልሉ አካባቢዎች ጦሩን ባዘመተበት በዚህ ወቅት ለወትሮም የስጋት ቀጠና በነበረው በኢትዮጵያ ድንበር አቅራቢያ ሰሞኑን አልሸባብ ጥቃት መሰንዘሩ ተሰምቷል። የሶማሌው አልሸባብ ቡድን በኢትዮጵያ ድንበር አቅራቢያ የሶማሌ ክልል ልዩ ኃይል ሰፍሮ በነበረበት ሁለት መንደሮች ላይ ያልተለመደ ጥቃቶችን መፈጸሙን ሮይተርስን ጨምሮ የተለያዩ ዓለም አቀፍ የሚዲያ አውታሮች ዘግበዋል። አልሸባብ በኢትዮጵያ ድንበር አቅራቢያ በሚገኙ ሁለት መንደሮች ላይ ጥቃት በማድረሱ 17 የሶማሌ ክልል ልዩ ኃይል አባላትን ጨምሮ ሲቪሎች መገደላቸውን በስፍራው የሚገኝና አንድ የኢትዮጵያ የደህንነት አዛዥን ጠቅሶ ሮይተርስ ዘግቧል። የጦር መኮንኑ አልሸባብ በኢትዮጵያ ውስጥ አደረጃጀት ለመፍጠር እየተንቀሳቀሰ መሆኑንም ተናግሯል። ማንነቱን ያልገለጸው ይህ የኢትዮጵያ ጦር መኮንን አንድ የአልሸባብ አዛዥና እሱ የሚመራው ቡድን ድንበር ጥሶ ኢትዮጵያ ውስጥ አደረጃጀት የማዋቀር ስራዎች ሲሰራ እንደነበርም አክሎ ገልጿል። ይህ የኢትዮጵያ ጦር መኮንን በመጀመሪያ የሶማሌ ክልል ልዩ ኃይሎች መገደላቸውን ቢገልጽም ከሟቾች መካከል ሲቪሎች እንደሚገኙበትም አብራርቷል። በአልሸባብ ታጣቂዎች ላይም ጉዳት መድረሱን ተናግሯል። የአልሸባብ ወታደራዊ ኦፕሬሽን ቃል አቀባይ አብዲ አሲስ አቡ ሞሳ በበኩሉ የቡድኑ ተዋጊዎች ሁለቱም መንደሮች በመያዝ በደርዘን የሚቆጠሩ የኢትዮጵያ መኮንኖችን ገለዋል ብሏል። ቡድኑ ከኢትዮጵያ ፖሊስ የጦር መሳሪያ መማረኩንም ተናግሯል። ይህ ለዓመታት ብዙም ያልተለመደ ጥቃት በሀገር ውስጥ ጦርነትን ያወጀችውንና የቀድሞ የአፍሪካ ቀንድ ግንባር ቀደም የጸጥታ ተዋናይ የሆነችው ኢትዮጵያ በከፍተኛ የጸጥታ ስጋት ውስጥ መግባቷን አመላካች ነው ተብሏል።
ለዕለቱ ያዝናቸው መረጃዎች እስካሁኖቹ ናቸው። ስለተከታተላችሁን ከልብ እናመሰግናለን። ቀሪ ፕሮግራሞቻችን ይቀጥላሉ። መልካም ጊዜ።